በሀገር ውስጥ የዲኤንኤ ምርመራ ከአንድ ወር በኋላ እንደሚጀመር የኢትዮጵያ ፌዴራል ፖሊስ አስታውቋል። የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል እንደገለጹት አዳዲስ የፎረንሲክ ምርመራ ማሽኖችን ተቋሙ ወደ ሀገር አስገብቶ ጥቅም ላይ እያዋለ ነው።
በ10 ዓመት ስትራቴጂክ እቅዱ ከአፍሪካ ምርጥ አምስት የፖሊስ ተቋማት አንዱ ለመሆን በለውጥ ላይ የሚገኘው የኢትዮጵያ ፌዴራል ፖሊስ አሰራሮቹን በቴክኖሎጂ እያዘመነ መሆኑንም አስታውቋል። በዚህም ከዚህ ቀደም ወደ ሌላ ሀገራት ተልኮ ይከናወን የነበረው የዲኤንኤ ምርመራ ከአንድ ወር በኋላ በኢትዮጵያ ውስጥ ይደረጋል ብለዋል ኮሚሽነር ጀነራሉ።
የዲኤንኤ ምርመራ ሀገራችን የተለያዩ አደጋዎች ሲደርሱም የተለያዩ የፍርድ ቤት ትዕዛዞችም ሲኖሩ ቀድሞ ወደ ውጭ ሀገር እየተላከ ነው የምርመራ የሚደረገው። ነገር ግን አሁን ከእንግሊዝ ያስመጣናቸው ዘመናዊ የዲኤንኤ ማሽኖች እየተተከሉ ነው ያሉት። ስልጠናዎች ጀምረናል። Department ኡን በአዲስ መልክ አደራጅተናል። ለዚህ ከአንድ ወር በኋላ የዲኤንኤ ምርመራ በሀገራችን በኢትዮጵያ ፌዴራል ፖሊስ የሚጀመር ይሆናል። ይሄ ትልቅ ነገር ነው። ለምሳሌ ባለፈው በሀገራችን በደረሰው የአውሮፕላን አደጋ the whole የተገኘው የ body የተላከው ውጭ ሀገር ተልኮ ነው ከፍተኛ ወጪ ተደርጎ የተመረመረው። እነዚህ አይነት ነገሮች ከዚህ በኋላ ሀገራችን የኢትዮጵያ ፌዴራል ፖሊስ የምርመራ ቢሮአችን የሚያካሄደው የምርመራ ሂደት ይሆናል።
ከቴክኖሎጂ ባለፈ ፖሊስ ውጤታማ ስራ ለመስራት ያስችለው ዘንድ አዳዲስ አደረጃጀቶችን ማዋቀሩንም ኮሚሽነር ጀነራሉ ገልጸዋል።
አዳዲሶቹ አደረጃጀቶች እያደገ የመጣውን የአየርና የየብስ ትራንስፖርት ደህንነትን ለማስጠበቅ የሚያስችሉ ናቸው ተብሏል።
ከዚህ በተጨማሪ ኢንዱስትሪዎችንና ዩኒቨርሲቲዎችን ትኩረት አድርገው መዋቀራቸውን አስታውቀዋል።
አዳዲስ አደረጃጀቶች ጀምረናል። ለምሳሌ በሀገራችን አቪዬሽን እያደገ ነው ያለው። ኢትዮጵያ አየር መንገድ በዓለምም ኩራት እየሆነ ያለ ተቋም ስለሆነ የአቪዬሽን ፖሊስ department አደራጅተናል። The whole የ domestic ም international flight ኡንም የ security የሚቆጣጠር እሱ ብቻ ሳይሆን የምድር ባቡር ፖሊስ በአዲስ መልክ አደራጅተናል። ለዛ የሚመጥን አደረጃጀት አድርገናል። የዩኒቨርሲቲ ደህንነት የሚጠብቅ የፖሊስ አደረጃጀት ፈጥረናል። እንደዚሁም ደግሞ ኢንዱስትሪና ቱሪዝም በሀገራችን እያደገ ነው። እሱንም ጭምር የሚከታተል department ፈጥረናል። አጠቃላይ የኢትዮጵያን ፖሊስ የተሻለ የሚያደርግና በተለይ ከአፍሪካ የተሻለ የፖሊስ አገልግሎት የሚሰጥ ተቋም ለማድረግ አዲስ አደረጃጀት በጥናት በኢትዮጵያ ፖሊስ ዩኒቨርሲቲ አስጠንተን በዛ ላይ structure ኡን ሰርተን structure ኡ ላይ ምደባ አድርገን አሁን አዳዲስ አመራሮች ወደ ዩኒቨርሲቲ ገብተው እየሰለጠኑ ነው ያሉት።